ሰላም ይብዛላችሁ የእግዚአብሔር ሰዎች፣ እንዴት ከረማችሁ? ያለምሸት ነኝ። አንኳር የሚዲያ ፕሮግራም ነው። እግዚአብሔር የተባረከ ይሁን። በሌላ ሚዲያ ላይ በኢቫንጀሊካል ቴሌቪዥን ላይ ያለሁኝ ሌላ ፕሮግራም ይዤ በዛ የምታውቁኝ ሰዎች ትኖራላችሁ። ይሄኛው ግን ለየት ያለ ፕሮግራም ስለሆነ በዚህም like፣ share ብታደርጉት፣ subscribe ብታደርጉት ተከታታይ የሚመጡ ቪዲዮዎችን በቀላሉ ልታገኙ ትችላላችሁ። ብዙ እንግዶችን በዚህ ጋብዛለሁ። ከእንግዶች ጋራ ዋና አንኳር አንኳር የሆኑ ሀሳቦችን ከመጽሐፍ ቅዱስ እያነሳን የምናወራበት፣ የምንተናነጽበት፣ የምንበረታበት የሚዲያ ፕሮግራም ነው። እግዚአብሔር ይባርካችሁ። እንግዲህ ባለፉት 2 ሳምንታት ወንጌላዊ አዲስን በዚህ ጋብዤ ነበር። ስለ መጨረሻው ዘመን አንስተን ከልደት ጋር የመምጣቱን ሀሳብ እያያያዝን የምንነጋገርበት የሚዲያ ፕሮግራም ነው። አይታችሁታል፣ ተከታትላችኋል። ያልተከታተላችሁም ካላችሁ ዩቱብ ላይ ያው ታገኙታላችሁ። ስለዚህ አሁን ዛሬ ደግሞ በሶስተኛው የፕሮግራማችን ላይ የባለፈውን ቀጥለን ነው የምንነጋገረው። ዛሬ እንግዲህ የመጨረሻው ዘመን ሀሳብ አንስተን ምልክቶችን አንስተናል። የኢየሱስን መምጣት አጽንኦት ሰጥተን መጽሐፍ ቅዱሳዊ የሆነ እውነታዎችን ስንነጋገር ከርመናል። እንደው በዚህ ዘመንስ ከምልክቶቹ ባሻገር በዚህ ዘመን ያለች ቤተክርስቲያንስ መልኳ ምን ይመስላል? ከዝግጅትስ አንጻር ምን እያደረገች ነው? ከመጽሐፍ ቅዱስም ደግሞ የመጨረሻው ዘመን ምልክት አንጻርም ደግሞ የሚተያይባት ነገር አለ ወይ? እዛ ላይስ ምን እያደረገች ነው? ምን ትመስላለች? የሚለውን ራሳችንን የምናይበት ደግሞ የአንድ ሰዓት ፕሮግራም አለን። ከዚህ በኋላ ከኛ ጋር እንድትሆኑ በጌታ ፍቅር ጋብዛለሁ። ወንጌላዊ እንኳን ደህና መጣህ። ዛሬም ሶስተኛ ቀናችን ነው። የዛሬው እንግዲህ ባለፈው ሳምንት እንደተነጋገር ነው ያን ሁሉ አውርተን የራሳችንን ካላወራን የት ጋንም ብለን ራሳችንን ካላየን የጻድቅ ዓይኑ በራስ ላይ ስለሆነ እኛም ደግሞ ትልቁ አትኩሮታችን ያለው አሁን ያለችዋን ቤተክርስቲያን እሷን ማየት እና ክፍተቶቻችንን አይተን በዛ ደግሞ ያው በእግዚአብሔር ጸጋ እርዳታ ደግሞ ነገሮቻችንን ማረም የምንችልበት መበረታታት የምንችልበትን ነገር ለማየት ነው እና ምን ይመስላል ብለን ነበር። እንግዲህ እቺ ቤተክርስቲያን አሁን እሷን የምትመስል የምታሳየን ቤተክርስቲያን አለች ወይ? ወይም ደግሞ ምን ላይ ነን? ምን እንመስላለን አሁን ስንታየኛ?
Okay፣ ጥሩ። እንግዲህ በየዘመናቱ ቤተክርስቲያን የራሷ የሆነ መልክ አላት። አሁን ምንድነው ቀደም ብለን እንዳነሳ ነው ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል፣ የዛን ጊዜ መጨረሻው ይመጣል ካልን ይህ የመንግስቱ ወንጌል የሚሰበከው ሚስዮናዊ በሆነች ቤተክርስቲያን ነው። የወንጌል ልብ ተልኮ ያላት ቤተክርስቲያን ስትኖር ነው እና ይህንን በመጽሐፍ ቅዱሳችን ውስጥ እናገኛለን። ሚስዮናዊ የሆነች ቤተክርስቲያን በመጽሐፍ ቅዱሳችን ፊላደልፊያ ቤተክርስቲያን ነች። በዋነኝነት እኔ በጣም የምወዳት አሉ እና አንጾኪያ ቤተክርስቲያን ብዙ ብዙ አሉ፣ ግን በራእይ መጽሐፍ ላይ በጣም ከምወዳት ቤተክርስቲያን ከአንጾኪያ ቀጥሎ እንደማለት ያክል ፊላደልፊያ ቤተክርስቲያን በጣም እወዳታለሁ። ፊላደልፊያ ቤተክርስቲያን ምንድን ነች ሲባል ሚስዮናዊ ከመጨረሻው ዘመን ጋር የተያያዘች ትመስላለች። እኛን የምታበረታት አንደኛው በነገራችን ላይ የመጨረሻው ዘመን መልክ የፊላደልፊያ መልክ ብቻ አይደለም፣ የሎዶቅያም ነው። ሚስዮናዊ ብቻ አይደለችም ቤተክርስቲያን። አዎ ትታደሳለች፣ ወንጌሏን ታነሳለች፣ ወደ ዋናው ነገር ወደ አንኳሩ ነገር ወደ ወንጌል ትመለሳለች። ምንም ጥያቄ የለውም። ብቻ ግን አይደለም። በመጨረሻው ዘመን ደግሞ ሌላው የቤተክርስቲያን መልክ የሎዶቅያ መልክ ለብ ያለ ደግሞ መልክ እንዳለ እናያለን። አስቀድመን ግን ፊላደልፊያ ቤተክርስቲያን እስቲ እንያት። ፊላደልፊያን ብቻ ዛሬ ብናይ ቀላል ነገር አይደለም። ፊላደልፊያ ቤተክርስቲያንን ላንብበው። ራእይ ምዕራፍ 3 ቁጥር 7 ጀምሮ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 7 ጀምሮ በፊላደልፊያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለው የሚዘጋም የሚከፍት የሌለው ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜን አልካድህምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊል እንዳይወስድብህ ያለህን አጽንተህ ያዝ ይላል። አልጨረስኩትም፣ ግን ይሄው ነው። ምንድን ነው አሁን የዮሐንስ ራእይን መጽሐፍ ለመረዳት ዮሐንስ ራእይ ምዕራፍ 1 ቁጥር 19 ቁልፉ ነው። ምንም ጥያቄ ለመረዳት ራሱ 1:19 ምንድን ነው የሚለን? እንግዲህ ያየኸውን አሁን ያለውን ከዚህ በኋላ የሚሆነው ነው። ያየኸውን የተባለው ምዕራፍ 1 ነው። አሁን ያለው የተባለው ደግሞ የቤተክርስቲያን ዘመን ምዕራፍ 2 እና ምዕራፍ 3 ነው። ከዚህ በኋላ የሚሆነው የተባለው ደግሞ ከምዕራፍ 4 በኋላ ያለውን ነው እና በዛ መሰረት ስንሄድ የፊላደልፊያ ቤተክርስቲያን ነቀፋ ካልሰጣት ቤተክርስቲያን መካከል አንዷ ነች። ልክ እንደ ሰምርኔስ ቤተክርስቲያን የተሞገሰች ቤተክርስቲያን ነች። ጎሽ የተባለች ቤተክርስቲያን፣ ቀጥ የተባለች ቤተክርስቲያን ነች። እና ይቺ ቤተክርስቲያን ለእኛ አሁን ላለን በዚህ ዘመን ላለን ቤተክርስቲያን በጣም ምሳሌ ናት። እኛ ከመጨረሻው ዘመን ጋር በጣም ይነካካል ይገናኛል ከምትባል ቤተክርስቲያን አንዷ ፊላደልፊያ ብቻዋን አይደለም። እና ፊላደልፊያ ጌታ ኢየሱስ ሲያናገራት ወደ ፊላደልፊያ ቤተክርስቲያን ነው መልእክቱ የሚላከው። እና ወደ ፊላደልፊያ ቤተክርስቲያን ሲላክ የዳዊት መክፈቻ ያለው ይላል። በነገራችን ላይ የዳዊት መክፈቻ ያለው የሚለው ኢየሱስ ስለ ራሱ ሲናገር መልእክተኛው የዳዊት መክፈቻ ያለው ባለስልጣኑ ማለት ነው። ትልቁ ባለስልጣን ኢየሱስ ነው። ትልቁ በነገራችን ላይ በህይወታችን በዓለም ላይ የትኛውም ስልጣን ሁሉ በሰማይና በምድር ተሰጠኝ አይደል ያለው? እና የዳዊት ቁልፍ፣ ቁልፍ የስልጣን ምልክት ነው። የዳዊት ቁልፍ ያለው ባለስልጣኑ ትልቁ የሚከፍት የሚዘጋ። በነገራችን ላይ አንዳንድ ሃይማኖቶች እኮ እንትና ጋ ነው ቁልፉ ያለው፣ የመንግስተ ሰማያት ቁልፍ እሳቸው ጋር አለ ተብሎ ሁሉ በፍጹም ቁልፉ በኢየሱስ እጅ ነው። ክብር ለእግዚአብሔር ይሁን። እና የሚከፍት የሌለ፣ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ የሆነው እንዲህ ይላል የሚለውና ቁልፉ ይላል ሲጀምር ፊላደልፊያ ቁልፉ በእኔ እጅ ነው። የእግዚአብሔር በጥንት ዘመን እኮ እንደው ትንቢተ ኢሳይያስን ወደኋላ መለስ ብለን ብናይ በጥንት ዘመን ቁልፍ ይዙ ነበር። የሀገር ገዢዎች፣ የከተማው አለቃዎች የከተማውን በር ቁልፍ ይዙ ነበር። እነሱ ግባ ያሉት ይገባል፣ እነሱ ውጣ ያሉት ይወጣል። በቃ እነሱ ጋር ነው ስልጣን፣ እነሱ ጋር ነው። በእግዚአብሔር መንግስት ግን ስልጣን ማን እጅ ነው? ኢየሱስ እጅ ነው። ክብር ለእግዚአብሔር ይሁን። ይሄ በጣም ያጽናናል። ቁልፉ በፓስተርም በቄሶችም እጅ አይደለም። ቁልፉ በኢየሱስ እጅ ነው። የሚከፍት የሚዘጋ ማን?
የመንግስተ ሰማያት ማለት ነው።
Yes፣ የሚከፍት የሚዘጋ እኔ ነኝ። ቅዱስና እውነተኛ እኮ ነው ያለው። ቅዱስ የተለየ ደግሞ እውነተኛ ማለት የገባውን የተስፋ ቃል የሚፈጽም ታማኝ እሱ እኔ ነኝ። በቃ በነገራችን ላይ ታማኝ ነው፣ እውነተኛ ነው። ኢየሱስ እመጣለሁ ብሏል። ታማኝ ነው፣ ይመጣል። እሱ ምንድን ነው? እውነተኛ ነው ካለ በኋላ የሚላት ነገር ምንድን ነው? ይቺ ቤተክርስቲያን ሽልማቷ ነው የሚገርመኝ። ሽልማቷ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ። ሰራተኛ ለሆነች ቤተክርስቲያን ስራ ሲጨመርላት ያለ ሽልማት እኮ ነው። በነገራችን ላይ ሰራተኛ ነች፣ ወንጌላዊት ቤተክርስቲያን፣ ሚስዮናዊት ቤተክርስቲያን ነች። በነገራችን ላይ ያለችበትን ቦታ አቀማመጧ ራሱ በጣም ይመቻል። ጂኦግራፊዋ ራሱ ይመቻል። እንደው ብዙ አንገባም እንጂ ይመቻል። እና ደግሞ ቦታው ላይ ነው በቃ በትክክል ስራ ስለምሰራ ተጨማሪ ስራ ለታመነች ቤተክርስቲያን ተጨማሪ ስራ። ክብር ለእግዚአብሔር ይሁን። እና በር ይላታል። በአንተ ፊት ስራ የበዛበት በር ተከፈተልኛል አይደል ያለው ጳውሎስ። ልክ እንደዛው ተጨማሪ ስራ፣ ተጨማሪ ኃላፊነት ሲሰጣት እናያለን። ይሄ ብቻ አይደለም። አሁን ተጨማሪው ስራ ምንድን ነው ሲባል የወንጌል ስራ ነው። ይቺ ቤተክርስቲያን ተጨማሪ ወንጌል ስራ ትሰራለች፣ ተጨማሪ አጥቢያ ትተክላለች፣ ተጨማሪ በቃ ወንጌል ላይ ነው ስራዋ ሁሉ ወንጌል ላይ ያተኮረ ይሆናል። እና ፊላደልፊያ የሚገርመው ነገር ምን ይላታል? በር ሰጥቼሻለሁ፣ ማንም ሊዘጋው አይችልም፣ ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክም። ቃሉን የምትጠብቅ ቤተክርስቲያን ይቺ ፊላደልፊያ። በነገራችን ላይ የመጨረሻው ዘመን ቤተክርስቲያን ሁሉ አይደለም እኮ ቃሉን የማይጠብቀው፣ ቃሉን የምትጠብቅ ቤተክርስቲያን ቅሬታ አለ በየዘመናቱ። እና ይቺ ቤተክርስቲያን ቃሉን የምትጠብቅ ስሙን ያልካደች ቤተክርስቲያን ነች። እነሆ አይሁድ ሳይሆኑ ብሎ ደግሞ በወቅቱ የነበረ ክርክር፣ ግርግር፣ በቃ በወንጌል ላይ የተነሱ በእውነት ላይ የተነሱ አይሁድ ሳይሆኑ አይሁድ ነን የሚሉ፣ ማለት በዘር ብቻ አይሁድ ነን የሚሉ ግን ወደ እውነተኛው ይሁድነት ያልገባቸው እውነተኛ የአብርሃም ዘር ያልገባቸው ሰዎች ከእነሱም ቢሆን ዋና ዋናዎችን አሳልፌ እሰጣለሁ፣ አንተ በርታ ትባላለች። የሚደንቅ እኮ ነው። ግን በጣም የሚገርመው ቁጥር 10 ላይ ያለው፣ ርዕሳችን የመጨረሻው ዘመን ትምህርት ስለሆነ ቁጥር 10 ላይ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። የትዕግስቴን ቃል ስለጠበክ በዓለም ሁሉ ላይ መከራ ይመጣል። በዓለም ሁሉ ላይ መከራ ሲመጣ ከዛ መከራ ሰዓት በዓለም ሁሉ ላይ ከሚመጣው መከራ ምን አደርጋለሁ? እጠብቅሃለሁ። በነገራችን ላይ ጌታ ኢየሱስ ክርስቶስ ይህን ተናግሯል። ይህን ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 ላይ ምን ብሎ ነው የተናገረው ካለን እንደው መለስ ብለን አንድ ቁጥር እንኳን ለማንበብ ብናይ ማቴዎስ ወንጌል ምዕራፍ 24 ላይ በሚገርም ሁኔታ ዓለም ከተፈጠረ ጀምሮ የማይሆን ትልቅ ይኸው በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ምን ይሆናል? ታላቅ መከራ። እና በነገራችን ላይ ከፊታችን አሁን መከራ ወይኔ ምንድን ነው መከራው፣ ወይኔ ምንድን ነው ምን እንላለን አይደል? ገናም አለ፣ ገና የሚመጣ መከራ አለ። በነገራችን ላይ ታላቅ መከራ አለ። ዓለም አይተው ሰምተው የማታውቀው መከራ። በነገራችን ላይ ስለዛ መከራ እኮ ሲናገር እኮ እንደው ያን መከራ እንደው ትንሽ መልኩ ምን ይመስላል ካልን ከራእይ ምዕራፍ 6 ጀምሮ እስከ ምዕራፍ 19 ማየት ነው። አደገኛ እኮ ነው። በዓለም ሁሉ ላይ የሚመጣው መከራ ከባድ ቀውስ ራሱ እግዚአብሔር ፈቅዶ የሚመጣ መከራ አለ እና ውሃው የሚጎዳበት፣ ውሃው ደም የሚሆንበት፣ ፍጥረት የሚጎዳበት፣ ፀሐይ አንድ አራተኛዋ ወደ ጨለማ የሚቀየርበት፣ ብዙ ከዋክብት የሚወድቁበት ትልቅ መከራ በዓለማችን ላይ ይመጣል። ዓለም አቀፍ መከራ። ግን ይቺ ቤተክርስቲያን ምንድን ነው የሚላት? በዓለም ሁሉ ላይ ሊመጣ ካለው መከራ ሰዓት ምን አደርጋለሁ? እጠብቅሻለሁ። ንጥቀት ማለት እኮ ነው። ቤተክርስቲያንን ለመከራ አልመረጣትም። Yes፣ አንደኛ ተሰሎንቄ እኮ ምዕራፍ 5 እኮ የሚነግረን ነው። እኛን ለቁጣ አልመረጠንም። ቤተ ክርስቲያን ለቁጣ አልተመረጠችም እንጂ የቁጣ ቀንም አለ፣ የመከራ ቀንም አለ። እየመጣ ያለ አሁን ከምንሰማው፣ ከምናየው፣ ከምንገምተው በላይ ዓለም አስተናግደው የማታውቀው ትልቅ መከራ አለ። ቤተ ክርስቲያንን ግን ከዚህ መከራ ምን ያደርጋታል? ነጥቃታል። ፊላደልፊያ የሆነች ቤተ ክርስቲያን፣ ተልኳን የምትወጣ ቤተ ክርስቲያን፣ ቃሉን የምትጠብቅ ቤተ ክርስቲያን ትነጠቃለች። ክብር ለኢየሱስ ይሁን። ማን ይነጠቃል ቢለውን እኮ ያሳያል። ማነች የምትነጠቅ? ፊላደልፊያ ተልኮዋ ላይ ያለች ቤተክርስቲያን፣ ቃሉን የምትጠብቅ፣ ስሙን ያልካደች፣ ዛሬም ስሙ መከታው የሆነ ቤተክርስቲያን እሷ ምን ያደርጋል? መጥቼ ወስዳቸዋል ያለው እንደ ፊላደልፊያ አይነቱ እና በዓለም ሁሉ ላይ ግን መከራ ይሆናል። እኔ አንዱ መከራ በጣም የሚደንቀኝ እንደው የመከራ ፕሮግራም እንዳይሆን የሚል ነው እንጂ ዝም ብለን እንደው ዝም ብዬ ነካ ነካ አድርጌ አንድ አንድ የተወሰኑትን እንኳን ብናይ ራእይ ላይ ለምሳሌ ራእይ ምዕራፍ 8 ላይ ዝም ብሎ እንደው አልፎ አልፎ ሰባቱም መለከት የያዙ ሰባት መላእክት ሊነፉ ተዘጋጁልና ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶ እሳት ሆነ፣ ወደ ምድርም ተጣለ፣ ምድርም ሲሶ ተቃጠለ። ታምኛለሽ? ምድር ሲሶ እንግዲህ አንድ አራተኛ ነው አይደል? ካልተሳሳትኩ አንድ አራተኛው የምትቃጠልበት፣ አንድ አራተኛው የምትቃጠልበት ጊዜ ይመጣል። ምድር ሲሶ ተቃጠለ፣ የዛፎች ሲሶ ተቃጠለ፣ የለመለመ ሳር ሁሉ ተቃጠለ። ሁለተኛውስ የባህር ሲሶ ደም ሆነ። በባህር ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ። ሶስተኛውማ ኮከብ ወደቀ። ኮከብ ከሰማይ ወደቀ፣ በወንዞችና በውሆች ምንጮች ሲሶ ላይ ወደቀ። ከዛስ የኮከቡ ስም ሬቶ ይባላል። የውሃውንም ሲሶ መራራ ሆነ። መራራ ስለተደረገ በውሃ ጠንቅ ብዙዎች ምን አሉ ነው የሚለው? ሞቱ። በውሃ ጠንቅ ገና ከባድ ነው ሊመጣ ያለው። ይሄ ብቻ ዝቅ ቢል አራተኛው መልአክ ነፋ። ምን ሆነ? የፀሐይ ሲሶ፣ የጨረቃ ሲሶ፣ ከከዋክብትም ሲሶ ተመታ። እነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዲያበራ እንዲሁ የሌሊት ይላል። ምድር በጨለማ የምትመታበት አደገኛ ሰው ያልገባው ይሄን ከባድ መከራ ከፊታችን ይመጣል። ድንገት ቤተክርስቲያን ስትወሰድ፣ ድንገት ቤተክርስቲያን ስትነጠቅ የሚቀጥለው ታላቁ መከራ ነው። ይሄ ታላቁ መከራ ለ7 ዓመት እንደሚሆን፣ specially ደግሞ 3ቱ ዓመት ተኩል ጠንካራ እንደሚሆን፣ አውሬው የሚገለጥበት፣ ሐሰተኛው መሲህ የሚገለጥበት ጊዜ ነው። አደገኛ እንደሚሆን ሁላችን አብያተ ክርስቲያን በሚባል ደረጃ እናምናለን እና ሁሉም ባይሆን እንኳን አብዛኛውን ይህን ያምናል። እና በጣም የሚደንቀኝ ግን አምስተኛው መልአክ በጣም ከባድ ነው። አምስተኛው መልአክ እኮ መለከቱን ሲነፋ ምንድን ነው የሆነው ሲባል አደገኛ ምድር ላይ ታይቶ ተሰምቶ የማይታወቅ በሽታ ነው የሚሆነው። እና ይሄ በሽታ ሰዎች በጊንጥ ተነድፈው ነው የሚለው መጽሐፉ፣ እንደው ላለማንበብ፣ በጊንጥ ተነድፈው የሚሰቃዩት አይነት ስቃይ ነው። እና ሰዎች ሞትን ነው የሚናፍቁት በዛን ጊዜ፣ የሞት ያለን የሚሉት፣ ሞት ደግሞ ይሸሻቸዋል ይላል መጽሐፍ። ሞት ከነሱ ምን ያደርጋል?
ሞት ከነርሱ
ይሸሻል። ሞት ከነሱ ይሸሻል። ምን ማለት ነው? አሁን ሰው ከሞት ይሸሻል። በየሐኪም ቤቱ የምንሄደው ሰው ከሞት ለመሸሽ ነው። ቀን አለ ደግሞ ሞት ራሱ ከሰው ምን ሞት የሚፈለግበት፣ ሞት ከሰው የሚሸሻበት ታላቅ መከራ አለ። ታዲያ ምን ይሁን ሲባል የሚያስመልጥ ደግሞ ኢየሱስ አለ። ክብር ለኢየሱስ ይሁን። ኢየሱስ ማምለጫችን። በነገራችን ላይ ዓለም በጣም ታሳዝነኛለች። አሁን ዓለም ላይ ብዙ ማምለጫዎች ከምድር በታች በነገራችን ላይ ቤቶች እየተገነቡ ነው። ምንድን ነው ሲባል የሚመጣ ጥፋት እንዳለ ገብቷቸዋል፣ ሸቷቸዋል። ያችን ጥፋት ለማምለጥ ከምድር በታች አሜሪካ፣ ቼክ ሪፐብሊክ እንትን እንትን የምንላቸው ሀገሮች underground ኒኩለር የማያገኘው ተብሎ፣ ጌታ ኢየሱስ ቢመጣ አያገኘንም ተብሎ 5 ዓመት 10 ዓመት የሚያቆይ ከተማ ተገንብቷል። በነገራችን ላይ ቢሊዮነሮች ብቻ የሚገቡበት፣ ቢሊዮነሮች፣ ሊያውም ቢሊዮነሮች ብቻ አይደለም፣ ሌላው ደግሞ በቃ እዚህ ሚስጥራዊ group ላይ ያልገባ ሁሉ የማይገባበት ነው። እሱ ብቻ አይደለም፣ ደግሞ Sky Cruise የሚባል አውሮፕላን ሞተሮች ሁሉ ኒኩለር ምናምን የሆኑ ከዓመት በላይ በሰማይ ሊቆይ ይችላል የሚባል። ግን መጽሐፍ ምንድን ነው? ሶፋንያስ ላይ በጣም ይደንቀኛል የእግዚአብሔር ቃል፣ በእግዚአብሔር የቁጣ ቀን ብራቸውና ወርቃቸው አያድናቸው። የሚያድን በሰማይ አለ። ክብር ለኢየሱስ ይሁን። እውነተኛ መሸሸጊያ ኢየሱስ ነው። እውነተኛ ማምለጫ ኢየሱስ ነው። ምንለፈልፈው እኮ ይሄን ነው። አለ የጥፋት ቀን፣ ብር አያስመልጥም። ወደ ምድር ገብተን አናመልጥም። በሰማይ በ sky cruise ምናምን ሄደን አናመልጥም። ማምለጫው ኢየሱስ ነው። መርከባችን ኢየሱስ ነው። በኖህ ዘመን እግዚአብሔር መርከብ እንዳዘጋጀ አሁን ለዓለም ሁሉ ያዘጋጀው መርከብ ኢየሱስ ይባላል። ሰው ወደ ኢየሱስ ካልገባ ከዚህ ጥፋት አያመልጥም። ከዚህ ጥፋት በፍጹም አያመልጥም። So ምን እያላት ነው ይችን ቤተ ክርስቲያን? ሊመጣ ካለው የጥፋት ቀን እኔ እጠብቅሻለሁ።
እጠብቅሻለሁ።
ብር አይጠብቅም፣ ብር አያድንም። የሚጠብቅ ማን ነው? ኢየሱስ ነው። ይኸው የትዕግስቴን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ፣ ዓለም አቀፍ ነው መከራው በነገራችን ላይ፣ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት ምን አደርግሃለሁ? እጠብቅሃለሁ። ፊላደልፊያ ተልኳን የምታውቅ፣ ተልኳን የምትወጣው ቤተክርስቲያን ትጠብቃለች። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊል እንዳይወስድብህ ያለህን አጽንተህ ጠብቅ።
ጠብቅ።
ያዝ ያዝ ነው ጠብቅ።
ጠብቅ፣ ያዝ። የገባህን እውነት።
አዎ በቃ ይኸው ድል የነሳው የአምላኬን መቅደስ አምድ እንዲሆን አድርጓል። ወደፊት ከዚያ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱ ኢየሩሳሌምን አዲሱ ስሜን በእርሱ ላይ እጽፋለሁ። ክብር ለኢየሱስ ይሁን። አዲስ ከተማ አለ፣ አዲስ ሀገር አለ። ይኸው ከሰማይ አዲስቱ ኢየሩሳሌም አዲሱ ስሜን በእሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ምን ይበላል? ይስማ። መንፈስ ምንድን ነው የሚለን? ሌላ ሀገር አለ፣ አዲስ ኢየሩሳሌም አለ፣ ከሰማይ የምትወርድ ከተማ አለች። ለእሷ ተዘጋጁ፣ ወደ እሷ ሽሹ።
ንጹሐን ብቻ የሚገቡባት፣
በበጉ ደም የታጠቡ የሚገቡባት።
ብቻ የሚገቡባት።
ወደዚህ ፍለስ እኮ ነው። ወደዚህ ፍለስ። ዘመን አልቋል። ዘመን አብቅቷል። ጥፋት ተቀጥሯል። ማምለጫ ደግሞ አለ። እግዚአብሔር ከተማ አዘጋጅቷል። ክብር ለኢየሱስ ይሁን። ስለዚህ የፊላደልፊያ ቤተክርስቲያን ምን የምትል ቤተክርስቲያን ነች? የምትነጠቅ ቤተክርስቲያን። በነገራችን ላይ ስለ ንጥቀት እኔ እንደው ካነሳን አይቀር ትንሽ ባነሳ ደስ ይለኛል። አንደኛ ተሰሎንቄ ምዕራፍ 4 ላይ ሁለት ክፍሎችን አነባለሁ ንጥቀትን አስመልክቶ። ለምትከታተሉ ሰዎች አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ተስፋ አለን። አሜን የሚለው እኮ እሱ ነው። ተስፋ እንደሌላቸው ማለት እንደ ሌሎች እግዚአብሔር እንደማያውቁ ማለት ነው። እግዚአብሔር የማያውቅ ሰው ሞተ ማለት ሞተ ነው እና በጣም ያዝናል። ትንሣኤ ስለማያምን በጣም ልቡ ስብር ጭምድድ ይላል። ግን አሁን አሁን እኮ በጣም ድንቅ ነገር፣ እኔ በቅርቡም አንድ የቀብር ስርዓት ላይ ተገኝቼ ነበር እና አባት ያስተላለፉት ልጃቸው ሞቶ እናት ያስተላለፉትም በትንሣኤ እንገናኛለን። ምን አይነት ብርታት ነው? ምን አይነት ጥንካሬ ነው? ምንድን ነው ሲባል ተስፋ ያለው ቤተሰብ፣ ክርስቶስን ተስፋ ያደረገው ቤተሰብ። የእውነቴን ነው። ተገኝቼ ምን አባት የሚናገሩት እና በደስታ ከልባቸው ልጄን በትንሣኤ ያገኛለሁ። አሁን እዚህ ምን ተስፋ እንደሌለው ሰው ፈጽሞ አትዘኑ። ቤተ ክርስቲያን ተስፋ አላት።
አሜን።
ትንሣኤ አለ። ክብር ለኢየሱስ ይሁን። ያው ምንድን ነው የሚለው? ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። ያመጣቸው ከማን ጋር? ከእርሱ ጋር። እንዴት ነው? በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም።
አሜን።
ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድመው ይነሳሉ። ተስፋ አላችሁ ይላቸዋል። በተሰሎንቄ የነበሩ በቃ አንቀላፍቶ ስለነበሩ ሰዎች፣ በነገራችን ቋንቋ ራሱ ደስ አይልም። አንቀላፍቶ ስላሉት ሞቶ እኮ አይልም፣ ይቀሰቀሳሉ ነው እኮ፣ ትንሣኤ ያለ ነው፣ ይነሳሉ ነው።
አንቀላፍቶ ነው። እድል አላቸው። እድል አለ ነው።
እና አንቀላፍቶ ስላሉ እንድታውቁ እንፈልጋለን። ምንድን ነው የሚሆነው? መላእክት መለከቱን ሲነፋ አስቀድሞ በጌታ የሆኑ ምን ያደርጋሉ? ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። ይህችን ዓለም ለቀን እንወጣለን። ክብር ለኢየሱስ ይሁን።
አሜን።
ንጥቀት እኮ ይሄ ነው። አሁን ባጸደ ነፍስ ያለን፣ በህይወት ያለን፣ በክርስቶስ ኢየሱስ ያንቀላፉ አንድ ላይ ተነስተን ወደ ሰማይ የምናደርገው ጉዞ እሱ ምን ይባላል? ንጥቀት። ሰማያዊ ጉዞ ነው ንጥቀት። እና በደም እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ምን በሉ? ተጽናኑ። ሰው በዚህ ካልተጽናና ዶክተርዬ በምንም አይጽናናም። ሰው በዚህ በትንሣኤ ካልተጽናና፣ ሰው ኢየሱስ መጥቶ ይወስደኛል የሚለው ቃል ካላጽናን ነው ምን ያጽናናዋል?
መጽናኛም የለም። አዎ።
በፍጹም። ይህንን ጳውሎስ እንዴት አንደኛ ቆሮንቶስ ምዕራፍ 15 ላይ እንደገለጸው ላንሳልሽ። ምናልባት ንግግሬን እኔ በዚህ ልቋጭ እችላለሁ። አንቺ የምታነሺውን ሀሳብ ሰማለሁ። እነሆ አንድ ምስጢር እነግራችኋለሁ። አንደኛ ቆሮንቶስ ምዕራፍ 15 የትንሣኤ ምዕራፍ ነው። እነሆ አንድ ምስጢር እነግራችኋለሁ። ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን።
አሜን።
ምን ድንገት።
መለከቱ ሲነፋ ሁላችን በቅጽበት ዓይን ምን እናደርጋለን?
እንለወጣለን።
እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይሄ የሚበሰብሰው የማይበሰብሰው ሊለብስ፣ ይሄ የሚሞተው የማይሞተው ሊለብስ ይገባዋልና። ልብስ ብቻ አይደለም የምንቀይረው፣ አካል የምንቀይርበት ቀን ይመጣል። ክብር ለኢየሱስ ይሁን።
አሜን።
ልብስ አይደለም አካል፣ ቅዱሳን አካል የሚቀይሩበት ጊዜ ይመጣል። እንለወጣለን እኮ። ይሄ የሚሞተው የማይሞተውን ይለብሳል።
ምድራዊ አካል የሰማያዊ
አይደለም? Yes፣ ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰውን አካል የሚለብስበት ጊዜ ይመጣል። የምትወሰዱበት ጊዜ ይመጣል።
አንዳንድ ጊዜ እኮ ወንጌላዊ ዝቹ ጋር አንዳንድ እምነቶች አሉ ማለት ይሄንን እውነት የስተት አድርገው ይሄንን እውነት የማይቀበሉ፣ እንዴት ሰው በራሱ ይሄ አካል እንደገና እንዴት ይነጠቃል ይላል። እንዴት ይሄ ኃጢአትን የለመደ ምን ያለ ብዙ ጥፋትን የሚያጠፋ ስጋዊ እንዴት እንዲህ ይሄ ተስፋ የተሰውሮ እንደሆነ አላውቅም።
ይሄ ግልጽ እኮ ነው። በነገራችን ላይ ሐዋርያው ጳውሎስ እኮ ምንድን ነው ያለው? ትንሣኤ ከሌለ እንግዲያው እምነታችን ከንቱ ከሰው ሁሉ ይልቅ ምስኪን ነን አለ።
ከንቱ ነው። በቃ ምን ያደርጋል? በቃ ሞተን በዛው የምንቀር ከሆነ።
ይኸው ቃል በቃል እኮ ብሎታል እኮ። ክርስቶስ ካልተነሳ እምነታችን ከንቱ ናታ። እስካሁን ድረስ በኃጢአታችሁ አላችሁ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። እኔ ኢየሱስን የተከተልኩት ለዚህ ሕይወት ነው እንዴ? ብቻ ነው እንዴ? በእርግጥ ተመችቶኛል ለዚህ ሕይወት፣ ግን ለሚመጣው ዓለም ነው።
ይመጣል የሚመጣል።
ለ80 ዓመት አልተከተልኩትም ኢየሱስን። ለ80ው ተመችቶኛል፣ አዋጥቶኛል፣ ግን ለዘላለም ተከትዬዋለሁ።
ለዘላለም ነው። አሜን። አሜን። ለዘላለም ነው። አሜን።
ክብር ለኢየሱስ። ይኸው ምን እንደሚል ተመልከች። እንዲህማ ካልሆነ ቁጥር 29 ላይ ስለ ሙታን የሚጠመቁት ምን ያደርጋሉ? ሙታን ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁት ምንድን ነው ካለ በኋላ እኛ ዘወትር የሚያስፈራራ ኑሮ የምንኖር ስለምንድን ነው? በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልሁ ወንድሞች ዕለት ዕለት ሞታል እንደ ሰው በአውሬ እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታን የማይነሱ ከሆነ ምን ይጠቅመኛል? ምን ይጠቅመኝ? ትንሣኤ ከሌለ ይሄ ሁሉ ዋጋ የምከፍለው፣ ከሀገር ሀገር ወንጌል ማደርሰው፣ የምደበደበው፣ የምቀጠቅ፣ ጳውሎስ እኮ ይደበደባል፣ እንደገና አራግፎ ይነሳል።
ተስፋ ከሌለ ሌላ
ምንድን ነው ጳውሎስ እንደዚህ ያበረተው ሲባል ትንሣኤ አለ።
ሌላ ተስፋ አለ።
ይሄ የሚሞተው የማይሞተው ካለዚያ ምን ይጠቅመኛል አለ እኮ።
የማይሞተውን የሚለብስበት አለ።
እንደዛ ምን ብሎ ነው የዘጋው? አትሳቱ፣ ክፉ ባልንጀራ መልካሙን አመል ያጠፋዋል። በጽድቅ ንቁ፣ ኃጢአትንም አትስሩ።
ኃጢአትንም አትስሩ።
ነገ እንሞታለን፣ እንበላለን፣ እንጠጣለን የሚለው አመለካከት አደገኛ አመለካከት ነው። በእኛ ሀገር እንዲህ ይባላል፣ 1000 ዓመት አንኖር ለየትኛው ዘመን ነው?
ሺህ ዓመት ለየትኛው ዘመን?
ብላ ጠጣ ተጫወት ይባላል። ምን ማለት እንደሆነ ታውቂያለሽ ዶክተርዬ?
ሌላ ነው።
ትንሣኤ የለም ትንሣኤ የለም።
የለህም።
እዚሁ ብላ ጠጣ ነው። እኛ ጋር ግን ትንሣኤ አለ።
አሜን።
ኢየሱስ መጥቶ ምን ያደርገናል?
አሜን፣ አሜን።
ለፊላደልፊያ ቤተክርስቲያን በዓለም ሁሉ ሊሆን ካለው መከራ ሰዓት እጠብቅሻለሁ። ምን ማለት ነው? በትንሣኤ ወስድሻለሁ፣ ወስድሻለሁ፣ በንጥቀት ወስድሻለሁ። ከኔ ጋር ለዘላለም ትሆኛለሽ። አዲስ ከተማ አለ፣ የማይለቀስበት ከተማ። ጩኸት ራዕይ ምዕራፍ እንደው ራዕይ ምዕራፍ 21 እኮ ሄደን ብናየው ሀሳቡ ራዕይ ምዕራፍ 21 ላይ ብናየው ከ1 እስከ 5 ከተማይቱ ጩኸት የሌለባት ከተማ፣ እምባ የሌለባት፣ ሞት የሌለባት ከተማ፣ እግዚአብሔር የሚኖርባት ከተማ፣ እግዚአብሔር የነገሰባት በትክክል መብራቷ ኢየሱስ የሆነባት ከተማ፣ ሌላ መብራት ፀሐይ፣ ጨረቃ ያላስፈለጋት ከተማ፣ በጉ መብራቷ የሆነባት ከተማ።
ምን እንደምትመስል ያሳያል። ከተማይቱ ምን አይነት መብራቷ የሆነባት መብራቷ አሜን። የሌለባት። አሜን አሜን።
ታላቅ ተስፋ አለን። ይህንን ተስፋችንን አስበን ጨክነን እንድንኖር እግዚአብሔር ይርዳን።
አሜን።
ይሄ ተስፋ እንዳለን እኛ የገባንን ተስፋ ደግሞ ለሌሎችም ማሳወቅ አለብን። ወንጌልን መስበክ አለብን። የመንግስቱን ወንጌል እንደ ፊላደልፊያ ቤተ ክርስቲያን ለዓለም ሁሉ ማሰማት አለብን ነው የኔ።
Wow። እንግዲህ ለአሁኗም ዘመን ትልቁ ቤተክርስቲያን መልእክት ይሄንን በተለይ እዛ ውስጥ የነገርከን አንኳር የሆኑ ፊላደልፊያን ቤተክርስቲያንን ተመራጭ ያደረጋት፣ ጎሽ እንድትሰኝ ያደረጋት ነገር ነበር፣ ቃሉን መጠበቋ።
በትክክል።
እንደገና ደግሞ አዎ፣ እንደገና እሱን ደግሞ አምላኳን ብቻ አምላኳ ላይ ትኩረት ያደረገች ቤተክርስቲያን እንደሆነች አይደለ?
ሚስዮናዊ። ስሜን አልካድሽምና ነው የተባለችው። Yes.
እንደዛ ነው የሚላት እኮ በቃ። አምላኳን ላይ ብቻ ትኩረት ያደረገች፣ አምላኳን በፍጹም ያልተወች፣ ክብር ለጌታ ለአምላካችን ይሁን። አምላኳን ያልተወች ቤተክርስቲያን እንደሆነች ነው አይደለም? ከቁጥር 8፣ አዎ፣ 8 ጀምሮ ስራህን ስራዋ አዎ፣ በቤተክርስቲያን ታላቅ ቃሌን ጠብቀሃል ስሜንም አልካድክምና እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ጋራ ከሚዋሹ ከሰይጣንም ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋችኋለሁ የትዕግስቴን ቃል ስለጠበክ። ክብር ለጌታ ይሁንና ለዚችም ዘመን አሁን በዚህ ዘመን የምትጠበቀው ቤተክርስቲያን እንግዲህ ማወዳደር መቻል አለብን አይደል? እንግዲህ ቤተክርስቲያን የቅዱሳን ህብረት ነው፣ እኛ ነን። እነዚህ ነገሮች ምን ያክል በእያንዳንዳችን ውስጥ አሉ ነው። እንደ ቤተክርስቲያንም እንደ ቅዱሳን ህብረትም ደግሞ በዚህ ደረጃ ላይ በእነዚህ በሁለት በሶስት መፈተኛዎች ቤተክርስቲያኗ ራሷን እያየች እያጠራች ለመነጠቅ የተዘጋጀች እንድትሆን ነው። ሌላ መልእክቱ። ይሄ መልእክቱ እኮ already ለእኛ ነው አይደለም? እቺ የፊላደልፊያ ቤተክርስቲያን እኮ character ወይም ደግሞ ይዞታዋ፣ ሁኔታዋ ለእኛ ነው እኮ አሁን ተምሳሌቱ። እኛም ምን ያክል በዛ ደረጃ ተዘጋጅተናል ነው። ወንጌላዊ እኔ የምለው ምንድን ነው፣ እግዚአብሔር ይርዳን፣ እግዚአብሔር ያግዘን። ለዚች ዘመን ቤተክርስቲያን ትልቅ መልእክት ነው። እና ምን ያክል የእግዚአብሔርን ቃል ጠብቀናል የሚለው ነገር በጣም የሚገርም ነው። የእግዚአብሔር ቃል ምን ያክል በአሁን ባለች ቤተክርስቲያን ውስጥ ዋና ነው ነው።
በተለይ እርስ በርሳችሁ ተዋደዱ የሚለው ዋናው ቃል፣ የሕግ ሁሉ ማሰሪያ የሆነውን ቃል።
ፍቅር፣ ቅድም ደግሞ ስንነጋገር የነበር ፍቅር። ይሄ መቼም ወገኖቼ ሆይ እያንዳንዳችን የምንጠቋቆምበት ሳይሆን ራሳችንን የምናይበት ነው ብዬ ነው የማስበው እኔ። እከሌው ነው፣ ፓስተሩ ነው፣ ሐዋርያው ነው፣ ነብዩ ነው የምንልበት ሳይሆን እያንዳንዳችን የአካሉ ብልት ስለሆንን፣ በአካል ውስጥ ያለን እኛ ስለሆንን ራሳችንን የምናይበት ትልቅ ምሳሌነት ያላት ቤተክርስቲያን ናት። እኔ አሁን ፊላደልፊያን ስመለከትና ይሄ እንግዲህ ለእያንዳንዳችን እንዲቀር ነው የዚህ ሀሳብ ዋናው፣ የዚህ ሚዲያ ፕሮግራም ዋናው ዓላማ ይችን ፊላደልፊያን ዛሬ ወንጌላዊ ሲያሳየን ህይወታችንን እንድናይ ነው። ምን ያክል የእግዚአብሔር ቃል ላይ trust እናደርጋለን፣ ምን ያህል እምነታችን በእምነት ምን ያክል እንጸናለን። ከእግዚአብሔር ቃል ውጪ ሌላ ምንም ነገር አለ አይደለም compromise የማናደርገው ነገር። ቅድም እንዳልከው ነው እኮ ወንጌላዊ፣ ብዙ ይሄ እንድናመቻመች የሚያስገድዱን ነገሮች ያሉበት ዘመን ላይ ነው ያለነው። አማራጭ ሰጥቶን ማለት ነው ዓለም አማራጭ አስቀምጦልን በቃ ይሄ ከባቲ እኮ ይሄ አለ፣ ይሄን ባትል እኮ ይሄ አለ ብሎ ብዙ አይናችንን ከቃሉ ላይ፣ ልባችንን ከቃሉ ላይ እንድናነሳ የሚያስገድዱ አማራጮች መካከል በተቀመጥንበት የመጨረሻ ምርጫችን የእግዚአብሔር ቃል እንዲሆን የሚያስረዳ ነው ይሄ ቃል። እና ይሄ ነው እንግዲህ ትልቁ ሀሳብ ይሄ ነው። ዛሬ በጌታ በኢየሱስ ስም በዚህ የልደት ዋዜማው እንበላችሁ ኢየሱስ ክርስቶስ ተወለደ ተብሎ በቃ በሚበሰርበት በዚህ በገና በልደቱ የበዓል ዋዜማ ላይ የምንነግራችሁ ነገር እቺ የፊላደልፊያ ቤተክርስቲያን ያሳየችው character፣ የታየባት ጎሽ በርቺ የተባለችበትን ነገር እንደ ማህበርም ቢሆን እንደ ግል ህይወታችንም ቢሆን በቃሉ ላይና በእግዚአብሔር ላይ ያለንን እምነት ጠብቀን የመኖር ትዕግስቱን ሳናክፋፋ በትዕግስቱ ላይ በእግዚአብሔር በሰጠው የትዕግስት መጠን ላይ እኛ ደግሞ ማድረግ ያለብንን እያደረግን በቅዱሳን ፍቅር ተባብለናል። እርስ በርስ በመዋደድ self control ራሳችንን በመግዛት የምንኖርበትን አይነት ኑሮ እንድንኖር ትልቅ አመላካች የሆነች ቤተክርስቲያን እንደሆነች ነው አሁን ወንጌላዊ እየገለጸልን ያለው። ይሄ እግዚአብሔር ቃል በቤታችንና በኑሯችን ውስጥ እግዚአብሔር ያብራልን። ከዚህ የተነሳ ቤተክርስቲያን መልክ ይኑራት። እግዚአብሔር ሲያያት መልካም የምትባል ቤተክርስቲያን እንድትሆን፣ መልካም አድርገሃል፣ ወደ ግባ ወደ የምትነጠቅ በቃ ተደርጋ ነቀፌታ የለባትም።
የምትነጠቅ
በመከራው ዘመን የምታመልጥ የምትነጠቅ እንድንሆን ወገኖቼ ሆይ እግዚአብሔር ይርዳን።
አሜን።
ጌታ የተባረከ ይሁን። የሚቀጥለው ሳምንት ላይ
የሎዶቅያ ቤተክርስቲያን
የሎዶቅያን ቤተክርስቲያን ደግሞ ከወንጌላዊ ሌላውን ደግሞ የቤተክርስቲያን መልክ ያሳየንና ከዛ ደግሞ የምንማረውን ነገር እንማራለን።
ሌላው መልክ፣
እግዚአብሔር ዘመናችሁን ይባርክ። ተባረኩ። የሚቀጥለው ሳምንት እንገናኛለን።